እንደምን አላችሁ? በቅርቡ የተጀመረች ትሁን ቆየት ትበል አላቅም፣ ግን አንድ ጥያቄና ጥርጣሬ የምትመስል ነገር ትሰማለች በየሚዲያው ላይ። ኢትዮጵያዊነት ምንድን ነው? ኢትዮጵያዊነት ደብዝዟል፣ አንዳንዶቹ እንደውም ኢትዮጵያዊነት ጠፍቷል የሚሉ ሰዎች አሉ። እኔ ግን ጥያቄ ይሆንብኛል። ሲጀመር ኢትዮጵያዊነት ማለት ምን ማለት ነው? ይሄንን በትክክል በሚያረካ መልኩ ግልጥ ባለ መልኩ የተነተነልን የነገረን ሰው አለ? በደንብ የማያከራክር ትርጉም ሰጥቶ ማለት ነው። ይሄ በሌለበት እንዴት ነው ኢትዮጵያዊነት መጥፋቱንም መኖሩንም መደብዘዙንም ምኑንም ምኑንም ልናውቅ የምንችለው? ሲጀመር ኢትዮጵያዊነት ምንድን ነው? እንግዲህ ያው ሁላችንም የየግላችንን ትርጉም እየሰጠን ነው አይደል እዚህ ድረስ የደረስነው። የኔ የምለውን ልናገር። ኢትዮጵያዊነት ለኔ የጠቅላላው የኢትዮጵያውያኖች ማንነት መለያ አርማ ነው። ምን ማለት ነው ይሄ? የሰዎች ስብስብ ኢትዮጵያውያን የሚባሉ እዛ ሀገር ላይ የበቀሉ ሁሉ የሚጠሩበት ስም፣ መለያ፣ ማንነት ማለት ነው። እዛ ማንነት ውስጥ ብዙ አይነት መገለጫዎች አሉ። ብዙ አይነት ብሔር ብሔረሰቦች አሉ። ብዙ አይነት ሃይማኖቶች አሉ። So የዛኑ ያህል ምን አለ ማለት ነው? ብዙ አይነት ደግ ሰዎች እንዳሉ ሁሉ ብዙ ክፉዎችም አሉ ማለት ነው። ለራሳቸው መኖርን በፍጹም የማይፈልጉ ሰዎች እንዳሉ ሁሉ ከሰው ላይ ነጥቀው የሚበሉ፣ ከደሃ ላይ ዘርፈው እነሱ የሚነግሱ የሚከብሩ ሰዎችም አሉበት ማለት ነው። በቀላሉ የሰዎች ስብስብ ነው። ኢትዮጵያ የሰዎች ሀገር ነች። ብዙ ጊዜ ኢትዮጵያዊነት ሞቷል፣ ኢትዮጵያዊነት ደብዝዟል፣ ኢትዮጵያዊነት የለም ምናምን የሚሉን ሁሌም ቢሆን ኢትዮጵያዊነትን ከደግነት ጋር፣ ከየዋህነት ጋር፣ ከሃይማኖተኛነት ጋር፣ ከመንፈሳዊነት ጋር ይሄ በጣም almost መላእክታዊ የሆነ ማንነት አድርገው የሚስሉልን ሰዎች ናቸው። ዛሬ ኢትዮጵያዊነት የለም ደብዝዟል ምናምን እያሉ ግራ ተጋብተው ግራ የሚያጋቡ። ግን ኢትዮጵያዊነት የመላእክቶች መገለጫ፣ የመላእክቶች ማንነት የሚል ትርጉም እኔ አለም ብዬ አላምንም፣ ካለም አልቀበልም። ኢትዮጵያ ልክ እንደ አሜሪካ፣ ኢትዮጵያ ልክ እንደ አፍጋኒስታን የሰዎች ስብስብ ነች። ክፉም ደግም፣ ሌባውም ቀማኛውም ነፍሰ ገዳዩም ሁሉም ያለባት የሰዎች ስብስብ ነች። ስለዚህ ሁሌ ኢትዮጵያዊነት የደግነት መለያ፣ የጥሩ ነገሮች ሁሉ መገለጫ አድርገን ስለምናስበው ያ ደግሞ የጠፋ ስለሚመስለን ኢትዮጵያዊነት የለም እንላለን። ይሄንን የሚሉ ሰዎች፣ ይሄንን የሚጠይቁ ኢትዮጵያዊነት የት ገባ፣ ኢትዮጵያዊነት ጠፋብን ምናምን እያሉ በጣም በጭንቀትና በመጠበብ ውስጥ ያሉ ሰዎች ራሳቸውን መጠየቅ አለባቸው። የሚቃወሙት ክፉ ነው ብለው የወቀሱት፣ ነፍሰ በላ ነው፣ ጨቋኝ ነው ብለው የረገሙት ሁሉ ኢትዮጵያዊ ነው። ስለዚህ ምን ማለት ነው? ኢትዮጵያ የደጎችም የክፉዎችም ሀገር ነች ማለት ነው። ስለዚህ ኢትዮጵያዊነት የክፋትም የደግነትም መገለጫ ነው ማለት ነው። ለምን አራቀን ኢትዮጵያን የመላእክት ስብስብ አድርገን እንደምናስብ አይገባኝም። ሁላችንም እዚህ ምድር ላይ ያለን ሰዎች 9 ወር ተረግዘን እንደተወለድነው ሁሉ እኛም ኢትዮጵያውያኖች 9 ወር ተረግዘን የተወለድነው። እንኳን አይደለም ይሄ ሁሉ መቶ ምናምን ሚሊዮን ሕዝብ የሚኖርበት ሀገር ላይ አይደለም 10 ወንድምና እህቶች ከ10ሩ ሶስቱ ክፉዎች ከሆኑ የእነኛ የክፉዎች ቤት ነው የሚባለው። ይሄ የሰዎች ልምድ ነው። የሰዎች የስሜታዊነት የችኩልነት አባባል ነው እንጂ እንደ ማንኛውም ሀገር ኢትዮጵያ የክፉዎችም የደጎችም ሀገር ነች። ስለዚህ ኢትዮጵያዊነት የደግነት መገለጫ አይደለም፣ የክፋትም መገለጫ አይደለም። የኢትዮጵያውያኖች የማንነታቸው መገለጫ ነው። የማንነታቸው አርማ ነው። የማንነታቸው ማህተም ነው። እና ኢትዮጵያዊነትን ሳይጠፋብን ለምን እንደምንፈልገው ግራ ነው የሚገባኝ። ኢትዮጵያዊነት እጃችን ላይ አለ። ክፉዎችም ሆነን ኢትዮጵያ ተወልደን ኢትዮጵያ ያደግን የኢትዮጵያ ዘር ማንዘር ያለን ከሆነን ኢትዮጵያዊነት ይመለከተናል። እኛ ነው የትኛውም ብሔረሰብ ውስጥ ካለ ኢትዮጵያዊ ነህ። ምክንያቱም የሰዎች ስብስብ ነው። ያንተም ብሔረሰብ የሰዎች ስብስብ ነው። አንተም ብሔረሰብ ውስጥ በጣም ክፉ በጣም ደጎችም አሉ።
ስለዚህ እኛ ተሰባስበን ነው ኢትዮጵያ ውስጥ እንደ አንድ ሀገር እንደ አንድ ዜጎች እየኖርን ያለነው። So በጣም አርቀን ከላይ ከሰማይ የወረደ በሙሉ ሁሉም የዋህና ሁሉም ደግ የሆነባት ሀገር አስመስለን ስለምናቀርብ ነው። 10 15 ሺህ ክፉዎች ስናይ በሙሉ 100 ሚሊዮኑም ክፉ የሚመስለን። እና ኢትዮጵያዊነት ወዴት ጠፋ፣ ኢትዮጵያዊነት የለም ለሚሉ ሰዎች አጠገባችሁ ፈልጉት ነው የምለው። ምክንያቱም ኢትዮጵያዊነት የምንወቅሰውም ሰውዬ ክፉ ሰውዬ ኢትዮጵያዊ ነው። በጣም ደግ ነው ብለን የምናደንቀውም ሰውዬ ኢትዮጵያዊ ነው። ሁለቱም በኢትዮጵያዊነት ይጠራሉ። ይሄ ለምን ከባድ እንደሚመስለን አላውቅም። እና ኢትዮጵያዊነት ጠፋ ከማለታችን በፊት ሲጀመር ኢትዮጵያዊነት ምን ማለት ነው የሚለው ላይ ትንሽ እንደው በጥረት ማሰብ ብንችል ብዬ አስባለሁ። ምንም ያልተወሳሰበን ነገር ራሳችን አእምሯችን ውስጥ እያወሳሰብን ኢትዮጵያዊነት የት ሄደ፣ ወዴት ጠፋ፣ ወዴት ገባ ከምንል ያለንን ኢትዮጵያዊነት መጀመሪያ እንዳለን እንመንና ኢትዮጵያም የሰዎች ሀገር እንደሆነች፣ ሰዎች ተሰባስበው የሰሯት፣ ሰዎች ተሰባስበው የሚኖሩባት እንደዛ አይነት ትልቅ ሕዝብ ያለባት ሀገር መሆኗን ማመን፣ ከዛ ውስጥ ክፉም ደግም መልከ ጥፉም መልከ ቀናም ረዥምም አጭርም ድብልቅልቅ ያለበት ሀገር እንደሆነ ማመን ነው። የሰዎች ሀገር እንደሆነች ካመንን ምናልባት ሰውን ከነክፋቱም መቀበል አንዳንዴ ግድ ሊሆን ይችላል። ሀገር ነውና ማንነት ነውና የሚታረም ከሆነ እያረሙ ይኬዳል፣ የሚቀጣ ከሆነ እየተቀጣ ይኬዳል እንጂ ለብዙ ዘመናት የኖረን ማንነት የለም ቢሉ በምንም አይነት ማስረጃ አስደግፎ ማሳየት አይቻልም። ስለዚህ አለ ኢትዮጵያዊነት። ኢትዮጵያዊነት ግን የሰዎች ስብስብ ነው። የኢትዮጵያውያን የማንነት መለያ መገለጫ ማህተማቸው ነው። እዛ መገለጫ ውስጥ፣ እዛ ሀገር ውስጥ፣ እዛ ማንነት ውስጥ ሁሉም አይነት ሰው አለ። እዚህ ምድር ላይ ያለች ሀገር ነች ኢትዮጵያ። የሆነ የቅዱሳን ሀገር አይደለችም። የርኩሳንም ሀገር አይደለችም። የኛው ሀገር ነች። እኛ ደግሞ መልካችን ቀይም ነው ነጭም ነው፣ ግብራችን ክፉም ነው ጥሩም ነው፣ ደግነትም አለን፣ እልም ያለ ጭካኔም አለብን። ሩህሩሆችም ነን፣ ነፍሰ በላዎችም ነን። ስለዚህ ይሄንን አምነን መቀበል ከቻልን ምናልባት ሲጀመርም ያልጠፋብንን ነገር በመፈለግ ጊዜያችንን አናባክንም ብዬ አስባለሁ። ከተመቻችሁ ከወደዳችሁት subscribe አድርጉ። እንግዲህ አብራችሁን ሁኑ እላለሁ። አመሰግናለሁ።